የባይደን ደካማ አስተዳደር በመካከለኛው ምስራቅ ቀጠና ተጨማሪና ሌሎች የጦርነት ስጋቶችን ወልዷል አለች ኢራን። አሜሪካ በበኩሏ የኢራንን የኒውክሌር ጦር መሳሪያ ጉዳይ በተገቢው ለመሰለል የ Section 702 መሳሪያዋን መጠቀሟ ተነግሯል። ኢራን ደግሞ ለማንም የማልንበረከክ ነኝ ስትል የሚል ሚ 28 ቾፐርና ሱኮይ SU 35 የጦር ጀቶችን በእጇ ማስገባቷ ታውቋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ለወትሮውም የነገር ያለህ የሚሉ አካላት የሚያቀራሩበትና የጦርነት እሳት አረንቋ የሚያረገርግበት ምድር ነው የሚባልለት የመካከለኛው ምስራቅ ቀጠና ዛሬ ላይ ግራና ቀኛቸውን ያለዩ ሕፃናትን ጨምሮ ህመምተኛና ደካሞቹ በግፍ የሚሰውበት ስፍራ ሆኗል ነው የሚባለው። እንደ አብነት እንኳን ከአውሮፓውያኑ ጥቅምት 7 2023 ቅዳሜ ቀን ማለዳ በጀመረው የሐማስና የእስራኤል ጦርነት ከሁለቱም ወገን ወደ 17,000 የሚደርስ ህዝብ አሊያም በተናጠል ከ15,000 በላይ ፍልስጤማውያንና ከ1400 በላይ እስራኤላውያን ሕይወታቸውን ማጣታቸው ይነገራል። ትናንት አመሻሽ ላይ ከዚያው የመካከለኛው ምስራቅ ቀጠና የወጣው መረጃ እንደሚያሳየው ደግሞ በጋዛ ሰርጥ የቦምብና የጥይት አረር ካለቁት ሰዎች በላይ በበሽታ ወረርሽኝ የሚያልቁት ሰዎች ቁጥር በእጥፍ ድርብ ሊሆን ይችላል ነው የተባለው። የዓለም ጤና ድርጅት በጋዛ ሰርጥ ያለውን ወቅታዊ እውነታ ሲገልጠው በታሪክ ዘግናኝ ግብር የተፈጸመበት ነው ነው ያለው። እንደ የዓለም ጤና ድርጅት ጥልቅ ማብራሪያ ታዲያ በጋዛ ሰርጥ የእስራኤል ጥቃት ከተገደሉት ከ15,000 በላይ ፍልስጤማውያን መካከል 40 በመቶዎቹ ሕፃናት ናቸው። ገና ደግሞ በየህንፃው ፍርስራሽ ስር ተቀብረው የቀሩትና ያልተገኙት ስፍር ቁጥር የላቸውም ነው ያለው። በዓለም ጤና ድርጅት ከፍተኛ የሥራ ኃላፊዋ ማርጋሬት ሃሪስ ጄኔቫ ውስጥ በሰጡት ማብራሪያ የጋዛ ሰርጥ የጤና ሁኔታ ቶሎ የማይደረስበት ከሆነ በጦርነቱ ካለቁት ፍልስጤማውያን ቁጥር በላይ በበሽታ ያልቃሉ ነው ያሉት። ሴትየዋ በያዙት እስክሪብቶ የግራ እጃቸውን መዳፍ ደጋግመው እየመቱና ስሜታዊ በሆነው መግለጫቸው በጋዛ ሰርጥ የተላላፊ በሽታ ተስፋፍቷል፣ ለዚያውም የተቅማጥ በሽታ ሲሉ ነው ያብራሩት። በዓለም ጤና ድርጅት የሥራ ኃላፊው አክለውም በጋዛ ሰርጥ ትልቁ የአልሽፋ ሆስፒታል መውደምና በዚያ ከነበሩትም ሰራተኞች ብዙዎቹ በእስራኤል መታሰራቸው እንዳሳዘናቸው ነው የተናገሩት። አሁን በጋዛ ሰርጥ የንጹህ መጠጥ ውሃ አቅርቦት የለም። ብዙ ግንባታ በመፈራረሱ የተነሳ የቆሻሻ ስፍራዎችና የመጸዳጃ ቤቶች መፈንዳት ለወትሮም የንጹህ መጠጥ ውሃ አቅርቦት ከነበረባቸው ጋር በመቀላቀሉ የተላላፊ በሽታዎች አይነት አስከፊ እንዲሆኑ አድርጓል ምን ያሉት። በተባበሩት መንግስታት ድርጅት የህፃናት መርጃ ተቋም የህፃናት ጉዳይ ከፍተኛ ተጠሪው ጄምስ ኤልደር በበኩላቸው በጋዛ ሰርጥ ባሉ ሆስፒታሎች ውስጥ ሙሉ በሙሉ የሚገኙት ክፉኛ የቆሰሉ ህፃናት መሆናቸውን የገለጡት። ይህ መካከለኛው ምስራቅ ቀጠና ምድር የጦርነቱ አባዜ ገና ነው የሚሉለት በርክተዋል። በዚያው ልክ ያንን የሚሉት አካላት ደግሞ ለእሳቱ ማገዶ ፍልስጤማውያኑን ሲያደርጉ እነርሱ ማቀጣጠያ ቤንዚኑንና እሳቱን ያዋጣሉ፣ የጦር መሳሪያና ጥይት ማለት ነው። በየትኛውም የጦርነት ሂደት ተጎጂዎቹ ህፃናት፣ ሴቶችና አቅመ ደካሞች ናቸው። ዛሬ የሚታየውም ይኸው ነው። የዚያ ስፍራ ምድር ገና እንደ አንበሳ ደቦሎች ምድርን እየደቁ በምላሳቸው ከገዳይ መርዝ በላይ የሚከፋ ቃላትን የሚወራወሩበት ሀገራትና መንግስታት በጥፍራቸው ቆመውበታል። ከእነዚያ መሰል ሀገራት ደግሞ ኢራንና ቱርክ ሲጠቀሱ፣ ሌሎቹ እንደ ሄዝቦላ፣ ሀውቲና የካታይብ ሄዝቦላን መሰሎቹ ታጣቂ ኃይሎች በመካከለኛው ምስራቅ ቀጠና ሰላምን ለመበጥበጥ ሌት ከቀን ታጥቀው ቆመዋል ነው የሚባለው። ያ ቀጠና ብዙዎችን ሀገራትና መንግስታት ከርቀትም እያጠራራ ለጦርነት ሲያዛዝታቸው ይሰማል። ኢራን አሜሪካና እስራኤልን ለመምታት ተዘጋጅቻለሁና ቢቀርባችሁ ይበጃችኋል ነው ያለችው በትናንትናው መግለጫዋ። የኢራኑ የውጭ ጉዳይ ሚኒስትር ሆሰን አሚር አብዶላሂያን በሰጡት ማብራሪያ ሁለቱ ሀገራት በጋዛ ሰርጥ ጦርነት ለዘለቄታው የተኩስ አቁም እንዲደረግና ጦርነቱ ሙሉ በሙሉ እንዲቆም የማያደርጉ ከሆነ የቁጣ በትራችን ድንገቱን ይወርድባቸዋል ነው ያሉት። አብዶላሂያን ከኳታሩ የዜና ተቋም አልጀዚራ ጋር በነበራቸው ሰፊ ቃለ ምልልስ ከእንግዲህ በፍልስጤማውያን ሕይወት መጫወት ማብቃት አለበት፣ ያለበለዚያ ግን አንዱ ገዳይ አንዱ ሟች ሆነው የሚቀጥሉበት ነገር አይታየንም፣ የእኛም መሳሪያ እሳት ይተፋል፣ እናሳያቸዋለን ሲሉ ደግመውና ደጋግመው አስጠንቅቀዋል። ጽዮናዊት እስራኤልና አሜሪካ በበትራችን ተሰብረው መውደቅ ሳይሆን እስከ ወዲያኛው አክትመው መቅረት አለባቸው ሲሉም ተደምጠዋል። ሌላውና አብዶላሂያን የተናገሩት ወዲያም ብዙዎችን ያስገረመው ነገር ኢራን ምንም የምትደግፋቸውና የምታሰማራቸው ታጣቂ ኃይሎች በመካከለኛው ምስራቅ ቀጠና እንደሌሉ መግለጣቸው ሲሆን ታጣቂዎቹ በራሳቸው ተደራጅተው ነው ጥቃታቸውን ያጠናከሩት ነው ያሉት። ይሁንና ግን ኢራን እየሰነቀችና እያስታጠቀች ያቆመቻቸው በመካከለኛው ምስራቅ ቀጠና የሚርመሰመሱት ታጣቂ አንጃዎች ስለመኖራቸው ኢራን ራሷ በተደጋጋሚ በዛቻ ስትገልጥ እንደሚሰማ አይዘነጋም። ኢራን ያለችው ሌላም ነገር አለ። እስራኤል በጋዛ ሰርጥ የኬሚካል ጦር መሳሪያ ተጠቅማለች ስትል ከሳለች። ኢራን በዚህ ወቅት ምንም አይነት የአሜሪካ መርከብ በፋርስ ባህር ሲንቀሳቀስ ማየት እንደማትፈልግም ገልጣለች። ሀገሪቱ ከሩሲያ ላይ ያልገዛችው አይነት የጦር መሳሪያ የለም ነው የሚባለው። እንደ አብነት እንኳን የሚል ሚ 28 ቾፐርና የሱኮይ SU 35 የጦር ጀቶች በገፍ አግኝታለች ነው የተባለው። ኢራን ማንም ከማን አያንስም ስትል ከኋላዋ የተማመነችው ኃይል እንዳለ በተንታኞቹ ዘንድ ግምትን አሳድሯል። ትንታኔ ዘገባውን ስናዘጋጅ በዋቢነት ገልፍ ቱዴይን፣ ቲአርቲ ወርልድና ፎክስ ኒውስን ተጠቅመናል።